Shacabka sharafta leh ee magaalada Jigjiga, walaalayaal, waad salaaman tihiin. Qowmiyadaha kale ee Itoobiya salaan yaan idinka wadaa. ክቡር ሚኒስትር ጃንጥራር አባይ፣ ክቡር የሶማሌ ክልል ፕሬዚደንት ሙስጣፋ ሙሐመድ ዑመር፣ የተከበራችሁ የመንግስት የስራ ኃላፊዎች፣ የጅጅጋ ከተማ ከንቲባ፣ ውድ የሆናችሁ የጅጅጋ ከተማና አካባቢዋ ነዋሪዎች፣ ክቡራትና ክቡራን፣ ዛሬ ለስምንተኛ ጊዜ በዚች ውብ በሆነችው የሶማሌ ክልል ርዕሰ ከተማ ጅጅጋ የኢትዮጵያ ከተሞች ፎረም የመክፈቻ ስነ ስርዓት ላይ በመገኘቴ የተሰማኝ ልባዊ ደስታ ወደር የለውም። ወደ ክልሎች የጀመርኩት ጉዞ የመጀመሪያ ጉዞዬ ወደ ጅጅጋ ያቃና በመሆኑ ደግሞ በጣም ደስተኛ ነኝ። ጅጅጋን ለመጨረሻ ጊዜ ያየኋት ከብዙ ዓመታት በፊት ነበር። ዛሬ ያገኘኋት የእንግዳ ተቀባይነት ጠባዩዋ የተጠበቀ ሆኖ የተዋበችና ያጌጠች ጅጅጋ ሰላምን ተላብሳ በከፍተኛ የእድገት ደረጃ ላይ እየሄደች ያለች ከተማ የእናንተ የነዋሪዎቿ ጥረት ውጤት ነውና እንኳን ደስ አላችሁ። የኢትዮጵያ ከተሞች ፎረም ከተሞቻችን በየጊዜው እያስመዘገቡ ያሉትን የልማትና የመልካም አስተዳደር ውጤቶችን ለህብረተሰባችን የምናሳውቅበት፣ ባጋጠሙን ችግሮች ዙሪያ በጋራ ተመካክረን የመፍትሄ ሀሳብ የምንጨብጥበት፣ በርካታ ከተሞቻችንን በአንድ መድረክ በማሰባሰብ ልምድና ተመክሮ የምንለዋወጥበትና ከአንዳችን ከአንዳችን የምንማርበት እንዲሁም የዘርፉን ተልዕኮዎች ለመገምገም ትልቅ እድል የምናገኝበትና የህዝብ ንቅናቄ የሚፈጠርበት ታላቅ መድረክ ነው። በከተማችን ሁሉም አቀፍ ልማት ለማረጋገጥ የሚያስችል አቅም መፍጠር የሚቻለው የባለድርሻ አካላት በተለይም የከተማ ህዝብ ነዋሪው ተሳትፎና ጠንካራ አጋርነት ላይ የተመሰረተ የልማት እንቅስቃሴ ሲኖር ብቻ መሆኑ የሚታወቅ ነው። በከተሞቻችን መካከል ሰፊ የልምድና የተሞክሮ ልውውጥ ማስፈንና ለጋራ አንድነት በጋራ ለመስራት የሚያስችለውን ምቹ ሁኔታ መፍጠር ልማትን ማረጋገጥ ወሳኝ በመሆኑ በከተሞቻችን የልማት ስራዎች ላይ ሀገራዊ መግባባት በመፍጠር የከተማን ነዋሪውን ህብረተሰብና የባለድርሻ ተሳትፎና አጋርነት ለማጎልበት እንዲቻል የኢትዮጵያ ከተሞች ፎረም እንዲከበር ተደርጓል። ዝግጅቱ በከተማ ልማት ቤቶችና ኮንስትራክሽን ሴክተር የማዕዘን ድንጋዮች አፈጻጸም መሰረት ያደረገ በከተሞች መካከል ጤናማ የሆነ ውድድር እንዲደረግና በአግባቡ የፈጸሙትን ለማበረታታት፣ ሌሎች ከተሞች ደግሞ ከዚህ መልካም ተሞክሮ በመማር የተሻለ አፈጻጸም እንዲያስመዘግቡ ለማበረታታት ያስችላል። በተጨማሪም የከተሞችን እሴቶች በማስተዋወቅና በማጎልበት ጠንካራ መሰረት ያለው የከተማ ህዝብ ንቅናቄና ተጠቃሚነት ለመፍጠርም ያስችላል። ሌላው የከተማ ነዋሪዎች ለከተሞቻቸው ስራዎች መረጃ የሚያገኙበትና ግንዛቤ የሚያሰፉበት መድረክ ከመሆኑም ባሻገር የባለቤትነትና የተሳታፊነት ስሜት ይፈጥራል። በከተሞች መካከል የተፈጠረው ትስስር ይበልጥ የተጠናከረና ስፋት ያለው ይሆናል። ስራ ፈጣሪነት ብሎም ለከተማ ልማት ግብዓት የሚሆኑ አዳዲስ ፈጠራዎችና ሀሳቦች የሚበረታቱበትና የሚዳብሩበት መድረክም ይሆናል። በአሁኑ ወቅት በበለጸጉት ሀገራት ሳይቀር ከተሞችንና ነዋሪዎቻቸውን በተገቢ ሁኔታ ማስተዳደር እጅግ ፈታኝ ጉዳይ እየሆነ መጥቷል። በከተሞች ሊኖር የሚገባው ልማት ዘላቂነት እንዲሁም ማህበረሰባዊ መስተጋብሩ የሚመራበት መንገድና ተያያዥ ጉዳዮች ትልቅ የራስ ምታት ሆነዋል። በዋናነት ደግሞ በከተሞች አካባቢ እየጨመረ ከመጣው ነዋሪ ፍላጎት ጋር ተጣጥሞ የሚሄድ አቅርቦት ሳይኖር ደግሞ ችግሩን የበለጠ ውስብስብ ያደርገዋል። ዛሬ የምንገኝበት ዘመን የከተሞች ሚና በአገር ደረጃ ብቻ የተወሰነ ሳይሆን በዓለም አቀፍ አጀንዳ ቀረጻ ላይ ቦታ ያለው ጉዳይ ነው። ዛሬ ከተሞች በዘላቂ የልማት እድገት፣ በምግብ ዋስትና፣ በአየር ንብረት መዛባት ያላቸው ሚና ጎልቶ እየመጣ መሆኑ ይታያል። ይህንን መሰረት በማድረግም ነው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በዚህ ወቅታዊ ጉዳይ ላይ ለመወያየት በመጪው ሳምንት ስብሰባ የጠራው። የዚህ ስብሰባ አንዱ ዋነኛ ውጤት የሚሆነው ብዬ የምገምተው የዓለም አቀፍ ጉዳይ በሚታይበት ወቅት የከተሞች እይታ የሚታከልበት መሆኑ ነው። እኛ የሀገራችን ከተሞች ምስረታ፣ እድገትና ግንባታ በተገቢው እውቀት ካልተመራ አደጋው ብዙ ነውና ካሁኑ አስበን አውቀን እና ኃላፊነት ተሰምቶን ስራችንን ማከናወን ይኖርብናል። ይህን ምላሽ ለመስጠት እረፍት የሚባል ነገር ጨርሶ ሊታሰብ የሚገባ መሆን የለበትም። ዛሬ በብዙ ከተሞቻችን መንገድ ዳር ወድቀው የሚንገላቱ ወገኖቻችን ብዙ ናቸው። አገልግሎት ለማግኘት ብሎ የሚመጣው ነዋሪ የሚደርስበት እንግልት ሳይሻሻል ምንም አይነት ከተማ ሊኖረን አይችልም። ከተማ የሚባል ስም የሚይዝ እና በዚህ ስራ ተደግፎ ኃላፊነታችንን በብርቱ መወጣት ይኖርብናል። ከዛሬ ጀምሮ ለቀጣይ 6 ተከታታይ ቀናት የንግድና ብልጽግና በር በሆነችው ጅጅጋ ከተማ የሚከበረው 8ኛው የኢትዮጵያ ከተሞች ፎረም መድረክ በዘርፉ የተመዘገቡ የልማት ስኬቶችን እንዴት እንደተገኙ የምንመረምርበትና ለቀጣይ ትልቅ ሀገራዊ ተልዕኮ የምንዘጋጅበት የንቅናቄ መድረክ በመሆኑ በከተማ ስራችን ባለድርሻ አካላት ሁሉ በፎረሙ ላይ በንቃትና በትኩረት በመሳተፍ የዘርፉን ተልዕኮ በአግባብ ለመወጣት ያላሰለሰ ጥረት ይጠበቅባቸዋል። ዛሬ የምንገኝበት ወቅት ስራዎቻችንን በፍጥነት በፍጥነት ብቻም ሳይሆን በጥራትና በውጤታማነት ከመፈጸም ውጪ ሌላ አማራጭ ከቶ የሌለበት ጊዜ ነው። እንደ አንድ እናት ልጆች አንድ ላይ ተቀናጅተን ለሀገራዊ ፍላጎቶቻችን ተፈጻሚነት እስከተሰለፍን ድረስ ምንም የሚሳነን ነገር እንደሌለ እርግጠኞች መሆን ይገባናል። አሁን ያለብን የቤት ስራዎች በተለምዷዊው በሆነ መንገድ በመስራት የምንፈልገውን ውጤት ማምጣት እንደማንችልም ልብ ሊባል ይገባል። በመሆኑም ጊዜ እንደሌለን ችግሮቻችንን በቶሎ ለማራገፍ ጠንካራ ኢትዮጵያዊ አንድነት እንደሚያስፈልገን አውቀን ሁላችንም እጃችን ላይ ያለውን መልካም እድል ለመጠቀም እንነሳ። በዚህ ስንቃችንም መጪውን ጊዜ የበለጠ እናሳምረው። በመጨረሻም 8ኛው የኢትዮጵያ ከተሞች ፎረም በይፋ የተከፈተ መሆኑን በታላቅ ደስታ አበስራለሁ። ፈጣሪ ብቸኛ ሀገራችን ኢትዮጵያን እና ሕዝቧን ይባርክልን። አመሰግናለሁ።